ሀገር ሚዲያዋን ትመስላለች። ጠንካራ የሚዲያ ተቋም ያለው ሀገር የደረሰበትን ደረጃና በሁለንተናዊ ዘርፍ የሄደበትን ርቀት ለማሳየት በጣም ምቹ መደላደል ይፈጠርለታል። በተደራሽነት ዓለም አቀፍ የተባሉ የውጭ ሚዲያዎችን ብንመለከት የተቋቋሙበትን ሀገር ብሔራዊ ጥቅም ለማስጠበቅ የቆሙ መሆናቸውን በሚሰሩት ዘገባ መመልከት እንችላለን። አንዳንዴ እነዚህ ሚዲያዎች የሀገራቸውን ገጽታ ከመገንባት አልፈው ሌሎች ሀገራትን በዓለም አቀፉ ማህበረሰብ ዘንድ በመልካምም በበጎም መልኩ ሲቀርጹ ታዝበናል። እንዳሁኑ ሚዲያዎችና የማህበራዊ ትስስር ገጾች ባልተበራከቱበት ዘመንም እነዚህ ሚዲያዎች በተለይም ታዳጊ የሚባሉ ሀገራትን የቃኙበት መንገድ አሁንም ከዓለም አቀፉ ማህበረሰብ አእምሮ ውስጥ እንዳይፋቅ ተደርጎ የተሳለ ነው። ለአብነት ኢትዮጵያ በዓለም አቀፉ ማህበረሰብ ለተሳለችበት መንገድ የ30 ደቂቃ ርዝማኔ ያለው ዘጋቢ ፊልም በቂ ነበር።
ጆናታን ድምቢልቢ የሚባል የቢቢሲ ጋዜጠኛ 65 ዓመተ ምህረት የሰሜን ኢትዮጵያ ወሎ ውስጥ መጥቶ ቀርጾ ለ30 ደቂቃ ያስተላለፋት documentary ናት የኢትዮጵያን ሁኔታ የቀየረችው። በ30 ደቂቃ ውስጥ በቀረበ documentary ኢትዮጵያ በረሃብ፣ በችግር፣ በጠኔ ተጠቀሰች። ምክንያቱም ምግብ የሰው ልጅ ጥያቄ አልነበረም። እዚህ ደግሞ ምግብ አጥቶ ይሞት ተፈጠረ።
ተጽዕኖ ፈጣሪ ዓለም አቀፍ የመገናኛ ብዙኃን ከቆሙላቸው ጥቅሞች አንጻር ስለ ሌሎች የሚያሰራጯቸው መረጃዎች ችግር አነፍናፊ ደግሞም መፍትሄ አመላካች ከመሆናቸው ይልቅ ወደ ባሰ ቀውስ የሚገፉ ሲሆኑ ይስተዋላል።
በዛን ወቅት ኢትዮጵያ ብቻ ሳትሆን the East፣ ይሄ አጠቃላይ ከ West ኡ ውጭ ያለው አገር በመጥፎ ነገር መቅረጽ፣ በረሃብ፣ በችግር፣ በጦርነት፣ እነዚህ ነገሮች እነዚህ ሀገሮች ላይ የሉም ሳይሆን እነዚህ ሀገሮች ይሄን ችግራቸውን እንዲፈቱ በሚያደርግ መንገድም አይደለም የሚቀርጹት። ምዕራቡ ሀገር ላይ ጥገኛ የሚያደርግ narration ነው የሚፈጠረው እንጂ ልክ እነዚህ ሀገሮች even ያለባቸው ጦርነት፣ ያለባቸው ረሃብ፣ ያለባቸው ችግር እንዲፈታ የሚያደርግ international አጀንዳ አይደለም።
የመገናኛ ብዙኃን ባለሙያዎቹ እንዳሉት ኢትዮጵያ በተለያዩ ዘመናት በረሃብ አሊያም በድርቅ ብትጎዳ የተፈጥሮ ፊቷን ማዞር ብቻ በምክንያትነት አይቀርብም። ተፈጥሮ የሰጠቻትን ሀብቶች በአግባቡ ለመጠቀም እንደ ሀገር የሚሰሩ ታላላቅ ፕሮጀክቶችን ስትጀምር እንኳን ምዕራባውያን መገናኛ ብዙኃን በአሉታዊ መልክ ሲዘግቡትም ይስተዋላል። በዓለም አቀፉ ማህበረሰብ ዘንድ ኢትዮጵያን በተሳሳተ መንገድ የማቅረብ የውጭ መገናኛ ብዙኃን ነባር አካሄድን ለማረምና እውነተኛውን ገጽታዋን ለማሳየት የዲፕሎማሲ ስራዎች ተሰርተዋል። በዓለም አቀፍ ደረጃ ተደራሽ የሆኑ ሚዲያዎች መበራከትና መረጃን በቀላሉ ለማድረስ የሚያስችሉ የማህበራዊ ትስስር ገጾች መምጣት ኢትዮጵያ ገጽታዋን በመልካም እንድትገነባ እያደረጋት መጥቷል። በተለይ ከችግሮቿ ለመላቀቅ የተፈጥሮ ሀብቴን መጠቀም የግድ ይለኛል በሚል የጀመረቻቸው እንደ ህዳሴ ግድብ ያሉ ትላልቅ ፕሮጀክቶች በዓለም አቀፉ ማህበረሰብ ዘንድ አጀንዳ መሆን ችለዋል። ሌላኛው ደግሞ በታሪክ ባለቤት ወደ ነበርኩበት ቀይ ባህር መመለስ አለብኝ፣ የባህር በር ያስፈልገኛል በሚል ኢትዮጵያ ወደ ዓለም መድረክ ያቀረበችው ፍትሐዊ ጥያቄም ቢሆን የዓለም ዓይንና ጆሮ የያዘ ጉዳይ ሆኗል። ጉዳዩ ለኢትዮጵያ አንገብጋቢና የህልውና ጉዳይ ከመሆኑ አንጻር ግን ለዓለም አቀፉ ማህበረሰብ ተደራሽ እየሆነ ያለበት መንገድ ተጨማሪ የቤት ስራን የሚጠይቅ ነው።
ለምሳሌ አልጀዚራ በተለያዩ ጉዳዮች ላይ በጣም ሊበራል ነው ልትዩ ትችያለሽ። When comes to ግን የኳታር ሁኔታ ሲመጣ አይሆንም። የብሪትን interest ሲኖር ቢቢሲ ያንን compromise አያደርግም። ግን ስለኛ ሀገር፣ ስለ ኬንያና ኢትዮጵያ ጥል ግን neutral ሊሆን ይችላል። ማለት የተለያዩ ዘዴዎች አሉት ማለት ነው። ስለዚህ እነዚህን ዓለም አቀፍ ደረጃ የደረሰ ሚዲያ አንድ መመስረት ከቻለ፣ ሌላ ዘዴ ምንድን ነው? ከዓለም አቀፍ ሚዲያዎች ጋር ግንኙነት ማድረግ። ለምሳሌ የእኛ ጋዜጠኞች ከተለያዩ ሀገሮች ጋዜጠኞች ጋር እንዲገናኙ ስልጠና መስጠት፣ ከነዚህ ሚዲያዎች ጋር ጥሩ ግንኙነት ማድረግ፣ ከነዚህ እንዲረዱን ማድረግ፣ lobby ማድረግ፣ የራሳችን ሰው ደግሞ እነሱ ሚዲያ ውስጥ እንዲገባ በተቻለ መጠን promote ማድረግ፣ እንደ አገር ኢትዮጵያውያን እንደዚህ አይነት ዓለም አቀፍ ሚዲያዎች ላይ እንዲገኙ ማድረግ፣ skill እንዲኖራቸው ማድረግ፣ ቋንቋ እንድንችል ማድረግ፣ እነዚህ ሁሉ ሚዲያን የሚያግዙ ናቸው።
ግብጽ የአባይ ውሃ የህልውና ጉዳዩ መሆኑን ለዓለም አቀፉ ማህበረሰብ ለማስረዳት በየዓመቱ በርካታ ጥናታዊ ጽሑፎችን ታሳትማለች። በዓለም አቀፍ መገናኛ ብዙኃን ቀርበው ለብሔራዊ ጥቅሟ የሚከራከሩ ባለሙያዎችንም አፍርታም አሰማርታለች። ኢትዮጵያስ?
አንድ ሰው ብቻውን ሆኖ እንኳን በሀገራችን ውስጥ ከአረብ መገናኛ ብዙኃን ውስጥ የሚተላለፉትን ነገሮች እየተረጎመልን ምን ያህል ደባ፣ ምን ያህል ሀሳብ እንዳለ ብቻ ከሌላ ድጋፍ ሳይኖረው ማለት ነው። አንድ ሰው እንዲህ እያደረገ ነው። ስለዚህ በመንግስት ደረጃ ደግሞ ቢታሰብ የኢትዮጵያን አጀንዳ ቀርጾ በየቦታው የሚታገል የ lobbyist lobby የሚያደርግ group መፈጠር አለበት። በአረቡ ምድር በጣም ጠንካራ ወጣቶችን፣ በጣም ጠንካራ ሀሳብ ሰጪዎችን፣ ተሟጋቾችን ማምጣት አለብን። በአውሮፓም በልዩ ልዩ በአውሮፓ ዩኒየንም በኩል የኢትዮጵያን ብሔራዊ ጥቅም የሚናገር፣ ኢትዮጵያ ያለችበትን ችግር፣ ኢትዮጵያ ያለችበትን ሁኔታ የሚሟገቱ፣ የሚያቀርቡ ያስፈልጋሉ። በአሜሪካም እንደዛው በልዩ ልዩ ሀገራት ውስጥ ወዳጆችን የማፍራት፣ የኢትዮጵያን ወዳጆች የማፍራት።
ኢትዮጵያ ሚዲያ ብቻ ሳይሆን በምትሰራው ስራ የዓለም አቀፍ coverage ልታገኝ ትችላለች። ለምሳሌ የህዳሴ ግድብ ዓለም አቀፍ በ negative የሚሆን በ positive ዓለም አቀፍ የሆነ ተሰሚነት እንድናመጣ አድርገዋል። ለምን debate ውስጥ እንድንገባ በእኛ የተነሳ ግብጾች react ሲያደርጉ እኛ ስንመልስ ሚዲያ ውስጥ ገብተናል። ሌላው ደግሞ አሁን ለምሳሌ የ access to the sea፣ የባህር በር የማግኘት ሁኔታ የዓለም አቀፍ አጀንዳ ሆኗል። መንግስት ይህን አጀንዳ አድርጎታል። ግን ጋዜጠኞቻችን ያሉን ሚዲያዎች ዓለም ላይ ይሄ ነገር እንዲደርስ አድርገዋል ወይ ብባል ገና ነው የሚመስለኝ። ሌሎችን ሚዲያዎች ግን የመጠቀም ኃይላችንን እያዳበርን በተወሰነ ደረጃ አለ። ግን ይሄ አመርቂ ነው ብዬ አላምንም።
ያለንበት 21ኛው ክፍለ ዘመን የመረጃ ተደራሽነት የነገሰበት ነው። ሀገራት ብሔራዊ ጥቅማችን ነው ያሉትን አጀንዳ ለማስፈጸም ከዲፕሎማሲ እስከ ጦርነት እንደሚዋደቁት ሁሉ በሚዲያዎቻቸው በኩል በሚያሰራጩት መረጃም ጭምር ትግል ውስጥ ናቸው። ታዲያ የኢትዮጵያን ብሔራዊ ጥቅም ለማስጠበቅ ሚዲያዎች ያለ እረፍት ሊሰሩ ይገባል የባለሙያዎቹ መልእክት ነው።